ፈሀድ ዛሬ እንግዲህ የታገቢኛለሽ ጥያቄ ለሌላ ሰው አቀረበ። ቀለበት ተንበርክኮ ታገቢኛለሽ ወይ ብሎ መጣ ማለት ነው። እንግዲህ ፍቅርዬ ድረሽ፣ ፈሀድ ብድሩን አትችለውም፣ ፍቅርን ታውቃታለህ። የሐዋሳውን ብድር በምድር ሊመልስ ዛሬ ከች ብሏል ማለት ነው። ሰሞኑን እንግዲህ የታገቢኛለሽ ጥያቄ እጅግ በጣም እየተበራከተ ይገኛል፣ መስመር ላይ ማለት ነው። ታገቢኛለሽ ብለው እንግዲህ ቀለበት ይዘው እየመጡ ይገኛሉ ማለት ነው። በዩቱበሮችም እንዲሁም ደግሞ በባለትዳሮችም ባለትዳር ነን ብለው ቆይተውም መንገድ ላይ ቀለበት ይዘው እየታዩ ይገኛሉ ማለት ነው። ሰሞኑን social media እንግዲህ ባለትዳሮቹ ሲፋቱ ሲጣሉ፣ እንዲሁም ደግሞ ፍቅረኛ ነን ያሉት ደግሞ ለሌላ ሰው ቀለበት ሲያስሩ እያየን ነው ማለት ነው። አጀብ ያስብላል ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በቀደም ባለፈው ብሩክ ለሌላ ሴት የታገቢኛለሽ ቀለበት ይዞ መጥቶ ጠቅላላ ሚዲያው ጨፍጭፎት ነበርና እንዲሁም ደግሞ ከሚዲያም ጠፍተዋል ሰሞኑን ማለት ነው። ዛሬ ደግሞ ፈሀድ እንግዲህ ለሌላ ሴት እንግዲህ ፍቅርን ወድሻለሁ አፈቅርሻለሁ እያለ ማለት ነው ለሌላ ሰው ቀለበት ይዞ ተንበርክኮ ታገቢኛለሽ ወይ ብሎ ሲመጣ አይከብድም? ይከብዳል በጣም ማለት ነው። እና እንግዲህ ባለፈው prank ተደርጎ ነበርና ዛሬ ፍቅርን ሊያጨልላት ማለት ነው። እንግዲህ ልኳን ሊያስጨርሳት ነው እንጂ እውነት ይሄ እውነት ነው ብዬ አላስብም። Prank ነው። እንግዲህ ፍቅርን አትችላትም። ፍቅር ታስለቅስሃለች፣ ታውቃታለህ ፈሀድ። ስለዚህ በፍቅር መሀል እንዲህ አይነት prank ባትደራረጉ ደስ ይለኛል ብዬ አስባለሁ። ምክንያቱም እናንተ ፍቅር አለን በሁለታችን መሀል የሚመጣውን ችግር እንጋፈጣለን እንጂ አንለያይም ብላችሁ በአቤ ሚዲያ ላይም ተናግራችኋል። ስለዚህ እውነተኛ ፍቅር ካለ በእናንተ እንደዚህ አይነት ነገር ባትፈታተኑ ጥሩ ነው ብዬ አስባለሁ። በቀደም ብሩክ እንደዛ ለሌላ ሰው ቀለበት አቅርቦ እንግዲህ ብዙዎቹ ተቀይመዋል ማለት ነው። እና በቃ አለ አይደለ ከልክ ያለፈ አንዳንዴ የማይመጥን ነገር ኦዲየንስን የሚያስቀይም ነገር prank ሲሰራ audience ይቀየማል። እና ዛሬ ደግሞ ፋህድ እንግዲህ እናያለን፣ እንጠብቃለን። ከፍቅር ውጭ ወደ ውጭ ነው እንግዲህ እኛ የምንለው ማለት ነው። እኛ ስምንጸልይላችሁ ሃይማኖታችሁ አንድ ሆናችሁ በሆነ ሌላ ነገር የሚለያችሁ ነገር የለም። እያሰጋን ያለን በሃይማኖት ጉዳይ ልትለያዩ ትችላላችሁ ወይም አብራችሁም ልትሆኑም ትችላላችሁ የሚለው ነው እንጂ ከፍቅር ውጭ ሌላ ሴት አፍቅረህ ለሌላ ሰው ቀለበት ታስራለህ ብለን ህልምም የለንም አይኖረንም ለወደፊት ማለት ነው። ምክንያቱም ፍቅርዬን የመሰለሽ ቆንጆ ልጅ ማለት ነው እና ከሷ ውጭ ምንም ቢሆን እኔ እንጃ አይታሰብም። እና እስኪ እንግዲህ ዛሬ የተሰጠውን comment ብታዩት ማለት ነው ጅል ሲጃጃል እቃ ይፈጃል እያሉ ማለት ነው። እና commentator ኦች ግን በስመ አብ እኔ በጣም እየሳኩ ነበር እና ብዙ comment ተጽፎላቸዋል እና በጣም ያሳቀኝ አጭር comment ያየሁት ጅል ሲጃጃል እቃ ይፈጃል። ከፍቅር ውጭ ወደ ውጭ ጭራሽ እኮ አጃጃላችሁን ምን አስባችሁ ነው ደግሞ ጭራሽ ቀለበት ይዘህ መጣህ እያሉት ነበር። እና በነገራችን ላይ prank ነው፣ በቃ ተውት ይስራበት። አንድ ሰው የፈለገውን መስራት ይችላል። ይሄ እኮ የስራው ጸባይ ነው ማለት social media ላይ እንግዲህ እስከሰሩ ድረስ ዛሬ አሁን ፋህድ ፍቅርን prank ሊያደርጋት ነው። ይሄን prank ስለሰራ ምንም ችግር የለውም። ይህ የስራው ጸባይ ነው። ስለዚህ ይስራበት፣ ተውት ማለት ነው። ስለዚህ ብዙ ሰው social media የሚሰራው ይሄ የስራው ጸባይ ስለሆነ እያያችሁ አይደል እንዴ? እስኪ አሁን በሚዲያ አንድ የሚወራው እውነት አለ ጠቅላላ ከእውነት የራቀ ማለት ነው። አሁን የእነንትናን እንዴት ማመን ይቻላል? የውብዬንና የናሂን ማለት ነው። ተጣልተው ተለያዩ ተብሎ የተፖሰተው እኔ እያወዛገበኝ ነው ያለው ማለት ነው። እስካሁን ላምን አልቻልኩም። እስኪ ዛሬ መጨረሻው እናያለን። እውነት ተጣልተው ከሆነ እንግዲህ እና አብርሽ እና ሩታ ያስታርቋቸዋል ብዬ አስባለሁ። እና እኔ ግን በጣም ነው የገረመኝ ሚዲያው ጠቅላላ ማለት ነው። በቃ በውሸት የተሞላ አንድ እውነት የሌለው ብቻ ግን እውነተኛ ፍቅር አለና የምትሉና በትዳር ላይ የምትቀልዱ እኔ እንጃ መጨረሻችሁን ያሳምርላችሁ ማለት ነው።
አሁን ለምሳሌ ፍቅርና ፋህድ ይሄ አሁን prank ነው፣ ያኔ ችግር የለውም። ግን ደግሞ ምርር ሲልና ራሱን የሳተ ፍቅር ከሆነ በፍቅራችሁ መሀል ዋጋ እንደሚያስከፍላችሁ ማወቅ መቻል አለባችሁ። እና አሁን መቸለት ነው አንዲት ሴትን ታገቢኛለሽ ወይ ብሎ አንድ ወንድ ሲጠይቅ አይታችኋል አይደለ? ድሮ ፍቅር ነበራቸው። ነገር ግን ያ ሰው አሁን ባለትዳር ነው፣ ልጆችም አሉት። እሷ ግን እውነት መስሏት ድሮ ፍቅር ስለነበራቸው ያውቃል እሱ ራሱ ሚስቱን ይዞ ልጆቹን አፍርቶ እያለ ለ prank ብሎ ድሮ የሚወዳትን በሆነ ነገር የተለያዩትን ታገቢኛለሽ ብሎ መንገድ ላይ ተንበርክኮ ሲለምናት እሷ እኔም እኮ አዎ መግለጽ አቅቶኝ ነው እንጂ አፈቅርሃለሁ እወድሃለሁ ብላ እጇን ሊያስርላት ቀለበት ስትሰድ prank ነው አላላትም። እስኪ አሁን በዚያ ልክ ሴቶችስ እኔ እንጃ። ሴቶች ግን እውነት እኔ በጣም ነው አንዳንዴ የምትገርሙኝ። በአንዴው ነው እንዴ እንደዚህ ቀለበት ስትባሉ እሰርልን ብላችሁ እሺ የምትሉ እንዴ? የወንዶች ልብ እኮ ድርብ እጥፍ ነው ማለት ይቻላል። አሁን ላይ በተለይ ማለት ነው። ሚስት እያላቸው ወደ ስራ ሲሄዱ ቀለበታቸውን አውልቀው የሚሄዱ ስንቶቻችን ነው? ስንት ናቸው? ሁላቸውን እያልኩም አይደለም፣ ግን አሁን ላይ ትዳር እያላቸው አቤት እየኖሩ ወደ ስራ ቦታ ሲሄዱ ጓደኛቸውን ማግኘት ሲፈልጉ ቀለበታቸውን አውልቀው ከኪሳቸው አድርገው ትዳር የለኝም ብለው ከስንቶቹ ጋር ሲጀናጀኑ የሚውሉ ብዙ ናቸውና በዚህ ልክ እያያችሁ ሴቶች ደግሞ በቃ አለ አይደለ አንድ የፍቅር ጥያቄ ወይም የቀለበት ታገቢኛለሽ ስትባሉ እሺ ብላችሁ እጃችሁን ስትሰጡ አታፍሩም እንዴ? ልታፍሩ ይገባል። እውነት ለምንድን ነው ግን የሴት ልጅ ልቡ ስስ ነው የሚባለው? ለካ እውነት ነው። እንግዲህ ዛሬ ፍቅር ትንሽ ትጨልላለች። ፍቅር ዛሬ ትንሽ ትጨልላለች፣ ትንሽም ልትቀየም ትችላለች። ግን ፍቅር ያወቀች ስለሆነች ምንም አይመስላትም። ለሚቀጥለው prank ነው የምትዘጋጅ ማለት ነው። ስለዚህ ፈሀት በሚቀጥለው አንተ ብድሩን ከቻልከው ጥሩ ነው ማለት ነው። ታውቃታለህ ፍቅርን ማለት በጣም ነው የምታሳብድ ማለት ነውና በሁለታችሁ መሀል እንዲህ አይነት ፍቅር እያለ እንደዚህ አይነት ፈታኝ prank ባትደራረጉ ደስ ይለኛል። ይኸው አሁን እንግዲህ እነ ሀይሚና እነ ብሩክ ጠፍተዋል። እንግዲህ ያን prank ከሰራ ወዲህ prank ማለት ከባድ ነው እውነት ጠፍተዋል። እስኪ ዛሬ ይመጣሉ ብለን እንጠብቃለን። በጣም ነው የጠፉት ሀይሚና ብሩክ ማለት ነው። እንዴት ነው ተደብቀውን ሄዱ እንዲህ ሀዋሳ ወይም ባህር ዳር? ብዙ ሰው በጣም እየተጨነቀ ነው። ለምን ጠፉ? ስንት ቀናቸው ቪዲዮ ከሰሩ እየተባለ ማለት ነው። ስለዚህ የምትሰሩት prank ሚዛኑን እየጠበቀ ቢሆን ጥሩ ነው። ለፍቅረኛችሁም እያሰባችሁ ፋህድም ለፍቅር እያሰብክ ማለት ነው እና አሁን በሚቀጥለው አንተን ታስለቅሳለች ማለት ነው። ስለዚህ ጠብቅ፣ ብድር በምድር ስለሆነ ማለት ነው። እና ሰላም ቤተሰቦች።